ትተን ተከተልን፣ በመጨረሻ ምን እናገኛለን? ሐዋርያት ጌታችን ኢየሱስ ክርስቶስን የጠየቁት ጥያቄ ነው። ሁሉን ትተን ተከተልን፣ በመጨረሻ ምን እናገኛለን ነው ያሉት። ክርስቲያኖች፣ እኛ ሁሉ ነገራችንን የሰጠንበት፣ እኛም ማንነታችንን የሰጠንበት ነገር ምን ይሰጠናል? እነዚህ ሐዋርያት ጌታ ክርስቶስን አምላክን የመሰለ ነገር እየተከተሉ ምን እናገኛለን ብሎ እግዚአብሔር በፊታቸው ሰውን እየፈወሰ ሙታንን እያስነሳ እያዩ ምን እናገኛለን ብሎ ክርስቶስን ጠየቁ። እኛ ግን ቲክቶክን ስንጠቀም ኃጢያን ስንሰራ ምን እናገኛለን? በመጨረሻ የምናገኘው ውጤት ምን እንደሆነ ማሰብ አስፈላጊ ነው። ክርስቲያን መቼም ዓላማ ያለው ሰው ነው። ዓላማ የሌለው ክርስቲያን የለም። ምክንያቱም ክርስቲያን ማለት በእግዚአብሔር ዓላማ አድርጎ የሚራመድ ነውና። ስለዚህ በእግዚአብሔር ዓላማ ያደረገ ሰው መቼም የሚያደርገው ነገር ዓላማ ይኖረዋል፣ ተስፋ ይኖረዋል፣ ይህንን ያህል ደረጃ ያደርሳሉ የሚል ነው። ስለዚህ ክርስቲያኖች እኛም በምናደርገው activity ዛሬ ኃጢአትም ስራ ጽድቅም ስራ፣ ነገር ግን ነገ የምታገኘው ውጤት ምንድን ነው? ምንድን ነው የምታገኘው? ጌታ ክርስቶስን ሐዋርያት ሁሉን ትተን ተከተልን፣ ግን በመጨረሻ የምናገኘው ምንድን ነው? ውጤታችን ምን ይሁን ብለው ጠይቀዋታል። ስለዚህ ክርስቲያኖች እኛ በምናደርገው activity ሁሉ በመጨረሻ የምናገኘው ውጤት ማሰብ መጠየቅ አስፈላጊ ነገር ነው። በዚህ ነው እውነተኛ ፍጹምነት የሚገኘው። ክርስቲያን መቼም ዓላማ ያለው ሰው ነው። ወስብሐት ለእግዚአብሔር።